እንዳልክ ለምንድን ነው ልስምህ ስትል በጣም ትፈራለህ? ከጋብቻ በፊት እያልክ ከጋብቻ በፊት አይሆንም ብለህ በጣም ትፈራለህ። እና ይህ ጥያቄ ሆኖብኛል። ብዙዎቻችን እዚህ ጋር ያየሁት ነገር አለና ሰላም ሰላም፣ ውድ ተመልካቾቼ እንግዲህ ዛሬ መጥቻለሁኝ። እንግዲህ ያው እንዳልክ ሄሉን ትንሽ እያስከፋብን ነው። ሁላችንም ልቧን እየሰቀላት ነው። ለምን እንደሆነ አላውቅም። Prank ስላደረገችው ተበቅሏታል። እሷ እውነት ነው ብላ አገባሻለሁ ብሎ ሚዜዎች ምናምን ምናምን እንግዲህ ያው እንዳያችሁት ነው። እና ሴት ደግሞ እንግዲህ ያው የምጠብቀው ነገር ይኖራል። ሁላችንም እንደ ሴት የምንጠብቀው ነገር ይኖራል እና አገባሻለሁ ብሎ ልቧን ሰቀላት፣ ቀሚስ ተከራይቶላት ብቻ ያው እያያችሁት ነበር። እና እናንተ በእኛ እንግዲህ በሴቶች የሚሰማን ነገር አለ። የምታፈቅሩት ወይ ደግሞ የምትወዱት የምታስቡት ሰው የሆነ ከሱ ስትጠብቁ እና ደግሞ እንደገና ደግሞ ይሄ prank ነው ስትባሉ አስባችሁታል። እውነት ትንሽ እኔም አናዶኝ ነበር እና ያው እሷም ኃይለኛ ናት። እሷም ስላሰራችለት ነው እንደዚህ አይነት ነገሮችን ያደረገው። እና ግን እስቲ ብዙዎቹ በ comment እንግዲህ አብራችሁ እንድትሆኑ እንድትጋቡ ከዚህ በኋላ እንዶ prank በዚህ እንዳታደርጋት እየተባልክ ነው እና እውነት ተጋብታችሁና እውነት ደግሞ በቃ የእውነት ሆናችሁ አብራችሁ እንድትሆኑ ነው የሚፈልጉት። ሁሉም ሰው እንደዛ ነው የሚፈልገው እና እንደዚ አይነት ነገር ነው እኔ የምመኘው። ምክንያቱም ሄሉ ምርጥ ሴት ነች፣ ትመጥናለች፣ ታስባለች ብዬ አስባለሁ። እኔ ግን አንድ ጥያቄ አለኝ። እንዳልክ ለምንድን ነው የምትፈራው? ሄሉ ልስምህ ስትል በጣም ትፈራለህ። ከጋብቻ በፊት እያልክ ከጋብቻ በፊት አይሆንም ብለህ በጣም ትፈራለህ እና ይህ ጥያቄ ሆኖብኛል። ብዙዎቻችን እዚህ ጋር ያየሁት ነገር አለና ለምንድን ነው የምትፈራው? ብትስምህስ ያንተ አይደለች? ምን ችግር አለው? ብትስምህስ ይህን ያህል ያስፈራሃል መሳም? አንዳንድ ሰዎች አሁን ስንኮረኮር ምናምን ነገር የምንፈራው ነገር አለ አይደለ? ልክ እንደዛ አይነት ነገሮች ማለት ነው። እና እኔ እንዳልክን ሳየው ትንሽ ይፈራል። ለምን እንደሆነ አላውቅም። ልስምህ ስትል በጣም ነው የምትፈራው። እንዲህ ብለክ ነው ያለኸው እና ያ ነገሮች እንትን ይለኛል። እና ለምንድን ነው የምትፈራው? ምን ችግር አለው? የራስህ ከሆነች ብትስምህ ምን ችግር አለው? እና ያስፈራሃል ወይ? ለምንድን ነው የምትፈራው? ነገ ሴት ነች እንደውም ከተጋቡ በኋላ ምናምን ነገር ትንሽ ያው የምትፈራ ሴት ነች እንጂ ወንድ ልጅ እንዲሁም ያደፋፍራል አይደለ? ያለማምዳል ምናምን ነገር ነው የማውቀው። እና ያንተ ፍርሃት ትንሽ ስላልገባኝ ነው። እና ለምንድን ነው የምትፈራው? ይሄ ጥያቄ ሆኖብኛል። ያው እንግዲህ እንደ እንትን እሷ እንደውም ስትጠጋ እንደዚህ ስትይዝግ በጣም የምትፈራው ነገር አለና ለምንድን ነው የምትፈራው? ይሄ ማለት አንዳንዴ ውስጥ እግራችን ሲነካ እንደዚህ ስንኮረኮር የምንፈራው ነገር አለ አይደል? Like እንደዚህ አይነት ነገሮች ስሜት ነው የሚሰማክ። ልስምክ ስትል የምትፈራው ነገር ስላልገባኝ ነው። እና በጣም እንትን ትላለክ፣ ትንሽ ትፈራለክ እና ያ ነገር ነው። ለማንኛውም እንግዲህ ሌላው ደግሞ እንግዲህ ያው እንዳልኳችሁ ነው። ጠብቃለች እቺ ሰው እውነት እኔ ራሴ እውነት መስሎኝ ነበር፣ prank አልመሰለኝም ነበር። በቃ እውነት ሽማግሌዎች አዘጋጅቶ በእሷም በሱም በኩል ሽማግሌ እንትኖች ምንድን ነው ሚዜዎች አዘጋጅቶ እንግዲህ አስባችሁታል። እሷ ጓደኞች እያሏት ጓደኞች አራቅ ያሉበት ቦታ ነው ብሎ ጓደኞች እያሏት ሚዜዎች አዘጋጅቶ ምናምን እና ሄደን እንፈራረም ምናምን ስትባሉ ምንድን ነው የሚሰማችሁ? እስቲ በእሷ በኩል ያያችሁት ነገር አለና እናንተ ይሄ ነገር ብትባሉ ምንድን ነው የሚሰማችሁ? እንደ እንትን ማለት ነው። ይሄን ነው የምላችሁ። ሁለተኛ ደግሞ ያው ሄሉዬ ቀሚስ በጣም ነው የሚያምርባት፣ አጭር ቀሚስ። ይሄ ደግሞ አንዳንዶቻችሁ አጭር ቀሚስ አትልበሺ የምትሏት አላችሁ እና ይሄ ምንም ችግር የለውም። የለበሰችው ቀሚስ ያምራል፣ በጣም ነው የሚያምረው። የመረጥላትም በጣም የሚያምር ቀሚስ ነው። ሲቀጥል ደግሞ አጭር ቀሚስ ብትለብሱ ምን ችግር አለው? እናንተ ምን እዚህ ድረስ miniskirt አላደረገችም እንደው አታድርጊ አታድርጊ የምትሏት እኔ አንዳንዴ ችግር ምንድን ነው የምላችሁ፣ እኛ ሰዎች፣ እኛ ሴቶችም፣ ሴቶች በብዛት ሴቶች ቅናተኞች ስለሆነ እኛ ሴቶች የሆነ ሰው ላይ ስናየው አንወድም። በቃ ሄሉ የወደደችው ነገር ታድርግ። በቃ ይሄ ማንም ሰው፣ እኔም ብሆን ማንም ሰው ቢሆን የሚፈልገውን ነገር፣ ማድረግ ያለበትን ነገር ያድርግ። በቃ ነው የምለው። ምንም ይሄን አታድርጊ፣ ይሄን አድርጊ እኔ አልልም። ሲጀመር ብፈልግ እኔ ላደርገው እችላለሁ እኮ፣ ወይ ደግሞ ያ ነገር ስለማያምርብኝ ወይ ደግሞ ስለማላገኘው እዛ ሰው ላይ attack አድርጌ አታድርጊ፣ አትልበሽን፣ ይሄን አታድርጊ አይባልም። ምክንያቱም እኔም ላደርገው ስለምችል አንድ ሰው ላይ አልልም። በቃ አታድርግ መብቱ። ያንን ነገር እንግዲህ አጭር ቀሚስ መልበስ እንደማይቻል ምናምን ሁላችንም እናውቃለን፣ ግን እንለብሳለን። እኔም ካገኘው ለብሳለሁ፣ ሌላም ሰውም ይለብሳል። ግን አታድርግ፣ አትልበስ፣ አትልበሽ እንደዚህ አይባልም ሲጀመርም። ምክንያቱም ያምርባታል ያደረገችው። ሁለተኛ ደግሞ ለቀለበት ብሎ እንትን የተከራየላት ቀሚስ ነው። ማንም ሰው ሙሽራ ሲሆንና የሆነ ፕሮግራም ሲኖረው የሚለበስ ልብስ ነው የለበሰችው እንጂ ሌላ mini አድርጋ አጭር ድረስ አይደለም። እና አንዳንዴ እንዴት ነው የምናስበው? አጭር ቀሚስ አትልበሺ፣ እንደዛ አታድርጊ፣ እንደዛ አታድርጊ የምትሉ ሰዎች አላችሁና እንዴ ይሄ እኮ መብቷ ነው። ምክንያቱም አጭር ቀሚስ ደግሞ ስላልሆነ የለበሰችው መብቷ ነው ነው የምለው። ምክንያቱም እኔ ማድረግ እየፈለግኩኝ ለአንቺ comment ከሰጠሁኝ፣ እኔ ያንን ነገር ስለማልችል ለአንቺ comment እየገባው ከሰጠሁኝ ያ ጥሩ አይመጣም፣ ደስ አይልም። እና ያን ነገር ነው የምላችሁ። ምክንያቱም ማንም ሰው ቢሆን ቢሆንለት ቢሳካለት ያን ነገር ማድረጉ አይቀርም ለማለት ፈልጌ ነው። እና ይሄ ነው። ሌላው ደግሞ ምንድን ነው፣ በቃ እንዲጣመሩ፣ አብረው እንዲሆኑ፣ አብረው እንዲዘልቁ የምትፈልጉ ሰዎች አላችሁ እና ይሄ የኔ ምኞት ነው። ፈጣሪ ብሎት እንደው አብረው የሆነ አዲስ ነገር ይዘውልን ቢመጡ ደስ ይለኛል። ግን ያው መጠናናት አለበት። አሁን እኛ ሚዲያው ላይ ስለምናያቸው ምናምን አይደለ? ግን ሰው ትዳሩ ሲገባና ሚዲያ ላይ ስናየው ያለው ነገር እኛ እንዳሰብነው አይደለም። እሱን የሚወስነው እሷ ናት የምትወስነው። ሁለቱ ናቸው ህይወታቸው የሚኖሩት እና እኔ አብራቸው ሁኑ እንደዚህ አድርጉ ብላቸው ሁለቱ ናቸው የህይወታቸውን አጋር የሚያውቁት። ሁለቱ ናቸው ህይወታቸውን መቀጠልና አለመቀጠል እንዴት ማድረግ እንደሚችሉ እነሱ ናቸው የሚያውቁት። እና መጠናናት ያለባቸው ከሆነ ይጠናኑ፣ መታየት ካለባቸው ይተያዩ። ከዛ በኋላ ያለው ነገር እንግዲህ እናየዋለን ማለት ነው። እና ይህን ይመስላል። ለማንኛውም ውዶችዬ፣ በተረፈ እንግዲህ ሁለቱም ደስ የሚሉ ጥንዶች ናቸው። እኔም አብሮ ቢሆኑና ቢዘልቁ፣ ቢጋቡ፣ ቢፋቀሩ፣ እንግዲህ የልጅ እናትም የልጅ አባት ቢሆኑም ደስተኛ ነኝ። ሁለቱ ተጋብተው ህይወትን ቢመሰርቱና አንድ ላይ ቢሆኑ የኔ ምርጫ ነው፣ የእናንተ ምርጫ ነው። ለማንኛውም ውዶችዬ እንግዲህ ያው ይሄን ይመስላል። ካየሁት ነገር ነው እንግዲህ ሀሳብ ይሰጥ ያለሁትኝ። በአጭር ቀሚስ ውስጥ ስለተናገርኳችሁ እንዳትከፉ። ምክንያቱም ማናችንም ቢሆን እናደርጋለን፣ ሌላ ሰው ላይ ሲሆን አይቻልም እንላለን። ያ ነገር እንዳይሆን ብዬ ነው። ምክንያቱም እኔ የፈለኩኝ ሄሉ እንዳታደርጊ ሌላ ሰው ያደረገ አንተና ታድርግ ማለት ትንሽ ይከብዳል አይደለም? ያን ነገር ለማለት ነው። ለማንኛውም እወዳችኋለሁ። Like፣ share፣ subscribe አድርጉ። ምክንያቱም ያው ቶሎ ቶሎ ስለማሰራ ግዴታ like ያስፈልገዋል። Like like አድርጉ። እወዳችኋለሁ። አዳዲስ ቪዲዮችን ይዤ እመጣለሁ። መልካም ቆይታ።